ዛሬ በጣም በቀላሉ ልናገኛቸው የምንችልና ልጆቻችንን ሊገነቡ፣ ጤናማ ሊያደርጉና ለበሽታ እንዳይጋለጡ ሊያግዙ የሚያስችሉ ሶስት ምግቦችን አዘጋጅቼላችኋለሁ። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? እነዚህ ምግቦች ቁርስ፣ ምሳና እራት ላይ ከ6 ወር ጀምሮ ያሉ ልጆች መመገብ ይችላሉ። ስለ ምግቡ ሙሉ ጥቅሙ ማወቅ ከፈለጋችሁ የእነዚህን ቪዲዮ link ኦችን ከስር አስቀምጬላችኋለሁ። አሁን ወደ ቪዲዮ። ለቁርስ ለውዝና እርጎ። በመጀመሪያ ለውዝን ስንመለከት በውስጡ ፕሮቲን፣ ጤናማ ስብ ወይም fat፣ fiber፣ ቫይታሚን E እና B እንዲሁም ፖታሺየም በውስጡ አለ። እርጎን ደግሞ ስንመለከት አንደኛ ለልጆች ጠንካራና ጤናማ ጥርስና አጥንት ጠቃሚ የሆነውን ካልሽየም እና ቫይታሚን ዲን ይይዛል። ሁለተኛው በውስጡ ያለው ፕሮቲን ለጡንቻ እና ለሰውነት አካሎች ጥንካሬ የሚያግዝ ንጥረ ነገር አለው። ሶስተኛ እርጎ ለልጆች ለአመጋገብ የሚመች ምግብ ነው። ምክንያቱም ለመፈጨት እጅግ ቀላል ምግብ ነው። ለውዝን በምናዘጋጅበት ጊዜ fresh የተቆላ ቢሆን እንዲሁም ደግሞ ጨው ባንጠቀም ይመከራል። እርጎ ደግሞ ለህፃናት flavor የሌለው ወይም ደግሞ ስኳር የሌለው ቢሆን ይመረጣል። እኔ የምጠቀመው natural ነው። ለምሳ ብሮኮሊና apple። ብሮኮሊን እንግዲህ በውስጡ ብዙ ህጻናትን የሚጠቅሙ ንጥረ ነገሮችን ይይዛል። ከነዚያም ውስጥ እንግዲህ ለህፃናት እድገት በጣም አስፈላጊ የሆነ ቫይታሚን C፣ K፣ A እና folate እንዲሁም ካልሽየምን ይይዛል። ይህ ደግሞ የህፃናት እድገትን ይደግፋል፣ በሽታን የመከላከል አቅምን ይጨምራል፣ ጠንካራ አጥንትና ጥርስም እንዲኖራቸው ያደርጋል። ዛሬ እንግዲህ ይህንን ምግብ የምሰራው ከ apple ጋር ነው። Apple እንግዲህ በርካታ ጥቅሞች አሉት። ከነዛም ውስጥ እንግዲህ ቫይታሚን C፣ A፣ fiber በተጨማሪም ፖታሺየም አሉት። ይህ ደግሞ ለህፃናት እድገት በጣም ጠቃሚ ነው። ህፃናት እርጥበት እንዲኖራቸው ይረዳቸዋል። ያ ማለት apple ብዙ የውሃ መጠንን ስለሚይዝ ድርቀት እንዳይሰማቸው ያደርጋል ማለት ነው። ለእራት ዱባ። ዱባ ህጻናት ምግብ ሲጀምሩ ከሚመገቡት አንዱ ቢሆን ጥሩ ነው። ምክንያቱም ዱባ በውስጡ ቫይታሚን ኤሲ ያለው፣ ቫይታሚን ኤሲ ደግሞ የእይታ መጠንን ይጨምራል፣ ለእድገትና የበሽታ መከላከል ኃይልንም ለመጨመር እንዲሁ ይጠቅማል ማለት ነው። በተጨማሪም ቫይታሚን ኢ ያለው፣ ቫይታሚን ኢ ደግሞ ሴሎችን ከጉዳት ይጠብቃል። ይህ ማለት ጤናማ ቆዳ እንዲኖራቸው፣ የበሽታ መከላከል ተግባር እንዲጨምር እና ልጆች ጤናማነት እንዲሰማቸውም ያደርጋል ማለት ነው። ሌላው ቫይታሚን ኢ ጤናማ ስብ፣ folate እንዲሁም ደግሞ ፋይበር አለው። ዱባ ውስጥ ያለው ፋይበር ጤናማ አንጀት እንዲኖራቸው ያደርጋል። ለጤናማ አይን ይጠቅማል።
ልጆቻችንን ፈጣሪ ይጠብቅልን።